ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮች፣ እኔ ሐኪም ሰለሞን አዳም ወርቅነህ እባላለሁ። የቅዱስ ሚካኤል የባህል ሕክምና ባለቤትና መስራች ነኝ። ዛሬ ይዤላችሁ የቀረብኩኝ ሌሊት በህልም መሽናትና እንዲሁም ሽንት ያለመቆጣጠር ወይም ደግሞ የሽንት መንጠባጠብ መንስኤውና ምክንያቱን እጥር ያለች ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ይህ ሽንት ያለመቆጣጠርና የሽንት መንጠባጠብ በተለያየ ምክንያት ሊመጣ ይችላል። አንደኛ እድሜያቸው ከፍ ያለ ሰዎች ላይ ሊከሰት ይችላል። ሁለተኛ ነፍሰ ጡር እህቶቻችን ላይ ሊከሰት ይችላል። ሶስተኛ ቀዶ ጥገና የተሰሩ ሰዎች ላይም እንዲሁ ሽንትን ያለመቆጣጠር ሊከሰት ይችላል ማለት ነው። ሌላ ቀዶ ጥገና የተሰሩ ሰዎች ላይ፣ ከፍተኛ ስትሮክ አለባቸው ሰዎች ላይ፣ እንዲሁም ደግሞ የነርቭ case ወይም ደግሞ በነርቭ የተጠቁ ሰዎች ላይ ይከሰታል ማለት ነው። ሌላ ኢንፌክሽን ያለባቸው ሰዎች ላይ እንደዚሁ ይከሰታል። ኢንፌክሽን ችግር ያለባቸው ሰዎች ላይ ይከሰታል ማለት ነው። እንዲሁም ደግሞ ሽንታቸውን በስነ ስርዓት ያለመሽናት ወይም ደግሞ ሽንት ቤት በሄዱ ሰዓት ጠብ ይላል፣ አሁንም መጣው መጣው ይላል። እንደዚህ ያለ ሰዎች ላይ ሽንት ማምለጥ ሊከሰት ይችላል ማለት ነው። ሌላ ይሄ ከፍተኛ አልኮል የሚጠጡ ሰዎች ላይ ይከሰታል። እንዲሁም ደግሞ በአደንዛዥ እጽ የተጠቁ ሰዎች ላይም ያንን አልኮሉን አደንዛዥ እጹን በሚተውት ሰዓት ላይም ይከሰታል። እንዲሁም ደግሞ እንደተኙም ሊያመልጣቸው ይችላል ማለት ነው። ሽንታቸውን ያለመቆጣጠር ሊመጣ ይችላል። በነገራችን ላይ የሚያጨሱ ሰዎችም ትንሽም ሆነ ትንሽ ትንሽ የሚያጨሱ ሰዎች ላይም እድሜያቸው ከፍ እያለ ሲሄድ ሽንትን ያለመቆጣጠር ይከሰታል። አጫሾችን ብትጠይቋቸው ይነግሯችኋል። ይሄ ይከሰታል። ጎግል አድርጋችሁ ብታዩትም ልታረጋግጡ ትችላላችሁ ማለት ነው። ግን በተለይ አደንዛዥ እጽ ተጠቃሚዎች ላይ ትልቅ የሽንት ማምለጥ፣ የሽንት ያለመቆጣጠር ይከሰታል ማለት ነው። እና ብዙ ጊዜ እንደዚህ ጸበል ላይ እንደዚህ ብለው ሲያማክራቸው አንዳንድ አባቶች አይነ ጥላ ነው፣ ይሄ ስህተት ነው። ይሄ የፊኛ ችግር ካለ፣ ሌሎችን ችግርም ካለ መጀመሪያ በሕክምና ብናጣራ አሪፍ ነው። ብዙ ጊዜ ምንድነው የባህል ሐኪሞችም አይ ይሄማ አይነ ጥላ ነው ቀላል ነው የሚሉ የባህል ሐኪሞች አሉ። እሱ ስህተት ነው። ሆይ መጀመሪያ ሕክምናውን ይወቁ። አይነ ጥላ ጋር ሊኖር ይችላል። አይነ ጥላውን እስኪ በሂደት እናየዋለን። ግን ይሄ የፊኛ ችግር ያለባቸው፣ የነርቭ ችግር ያለባቸው፣ የስኳር ችግር ያለባቸው ሰዎች ላይ እንደዚህ ይከሰታል ማለት ነው። ምናልባት አይነ ጥላ ነው ብለን የምናየው በህልም የሚሸኑ ሰዎች ላይ ከሆነ ምናልባት እሱን በሚቀጥለው ላይ እናየዋለን። እሱ ሊከሰት ይችላል እና መጀመሪያ ግን የሕክምና ተቋም ሄደን ሙሉ ምርመራ ብናደርግ የተሻለ ነው ማለት ነው። ይህንን ካልኩኝ ከአይነ ጥላ ጋር ተያይዞ የሚመጣውን ደግሞ እናያለን። ከአይነ ጥላ ተያይዞ የሚመጣ በህልም የሚሸኑ ሰዎች ላይ ማለት ነው። ይሄ በህልም የሚሸኑ ሰዎች ላይ ብዙ ጊዜ ከ12 ከ15 ዓመት በሉ ያሉ ሰዎች ላይ በህልማቸው ሊሸኑ ይችላሉ። ግን ይህም ምንድን ነው የሚሆነው? በህልም ይሸናሉ፣ ግን እነሱ ቀን ነው የሚመስላቸው፣ ሲባንኑ በህልማቸው መሆኑን ያውቃሉ ማለት ነው። ይህም ትልቅ አሰቃቂ በሽታ ነው። ምሳሌ አንድ ሰው ለትዳር ከደረሰ በኋላ በዚህ ምክንያት ሳያገቡ ለረጅም ጊዜ የሚቆዩ እህቶቻችን ወንድሞቻችን ስላሉ እርግጥ ያሳቅቃል ማለት ነው። ይህን ግን ከ12 ዓመት እና ከ15 ዓመት በላይ ከሆነ ነው አይነ ጥላ የምንለው እንጂ ከ1 ዓመት እስከ 12 ያለ ዓመት ልጅ ቢከሰትበት ይሄ ምንም ማለት አይደለም። ብዙ ጊዜ ይከሰታል። ምክንያቱም እታይ መጀመሪያ የእህቶቹ የወንድሞቹ ነበረባቸው ወይ የሚለውን ማየት የተሻለ ነው። የእናት የአባት እህቶቻቸው ላይም እንደዚህ ያለ ብሎ ማጣራቱ የተሻለ ነው እንጂ ዝም ብሎ ወደ ሕክምና ተቋም አለመሄዱ የተሻለ ነው። ምክንያቱም ይሄ ከ1 ዓመት እስከ 12 ዓመት ያለ ልጅ ላይ ይከሰታል። ወይም ደግሞ እንዳይለምድበት እየቀሰቀሱ በዛ በሚሸናበት ሰዓት ላይ እየቀሰቀሱ ማሸናት የተሻለ ነው። ወይም ደግሞ ሌላ ምን አለ መሰላችሁ፣ ከእናትና ከአባቱ በተለያየ ምክንያት አብሮ ላይኖር ይችላል። ወይ እናት ልትለይ ትችላለች፣ ወይ አባት ሊለይ ይችላል። በዛም ናፍቆት እንደዚህ ሊከሰት ስለሚችል እሱንም መጀመሪያ ወደ ሕክምና ተቋም ከመሄዳችሁ በፊት ማወቅ። ሌላውን ተውትና እናትን የምታስንቅ እኮ ሞግዚት አለች። እሱም አብረው ሆና በተለያየ ምክንያት እሱም ከስሩ ከራቀች ራሷን ልትኖር ትችላለች። እሷም ስትለየው እንደዚህ ስለሚከሰት አይነ ጥላ ነው ብለን ባናስብ ጥሩ ነው ማለት ነው። እንዳልኳችሁ ከ12 ዓመት፣ ከ15 ዓመት፣ ከ20 ሀያዎች ውስጥ ሲገባ ግን ስለሚያሳቅቅ ከትዳርም ሰው ቤት ሄዶ ለማደርም እንዳልኳችሁ ስለሚያሳቅቅና ሳይኮም ስለሚጎዳ ያንን ምናልባት በጸበልም ሆነ በባህል ሕክምና ማማከሩ የተሻለ ነው። ይህ እንዳልኳችሁ ግን ሽንት ማምለጥ፣ ሽንት መንጠባጠብ ከአይነ ጥላ ጋር በፍጹም አይገናኝም። ብዙ ጊዜ እኔ ጋር እኛ ተቋም ላይ መጥተውም እንደዚህ እንደዚህ ያለ ሽንት ያመልጠኛል፣ ሽንቴን አልቆጣጠርም፣ አይነ ጥላ ነው መሰለኝ ብለው የሚያማክሩን ሰዎች ስላሉ ነው። ይሄ ምንም በፍጹም አይገናኝም። ምናልባት አንዳንድ እህቶቻችን የተደፈሩ እህቶቻችን ላይም ይሄ እንደዚህ የሽንት ማምለጥ፣ ሽንት መቆጣጠርም ሊከሰት ይችላል። ሌላ ከፍተኛ ፍርሃት፣ ከፍተኛ ጭንቀት፣ ከፍተኛ መረበሽ ካለም እንደዚህ አይነት ነገር ይከሰታል ማለት ነው። ስለዚህ ፍርሃት፣ ጭንቀት ከሆነ እሱም ከአይነ ጥላ ጋር ስለሚያያዝ ጸበል መጠመቁ ወይም ደግሞ የባህል ሕክምና ማማከሩ የተሻለ ነው ማለት ነው። ምክንያቱም ዘመናዊ ሕክምና መታከም ያለባቸው ወደ ዘመናዊ ሕክምና ነው መታከም ያለባቸው፣ ጊዜያቸውን ማቃጠል ስለሌለባቸው። አሁን እንዳልኳችሁ ከፊኛ ጋር የተያያዘ፣ ከስትሮክ፣ ከስኳር ጋር የተያያዘ ከሆነ ዘመናዊ ሕክምናውን መታከሙ የተሻለ ነው ማለት ነው። እና ሰዎችን ጊዜያቸውን ባንገልባቸው ወይ ደግሞ ባናስጨንቃቸው የተሻለ ነው። ግን እርግጥ እዚህ ጋር ጸበል ማናቸውንም አይነ ጥላ የሚሆን በማናቸውም እንትን መፈወስ አለበት። ግን ዝም ብሎ አይነ ጥላ ነው ብሎ ደምድሞ ሰዎችን ማስጨነቅ ወይም ደግሞ ለወጪ ማጋለጥ አስፈላጊ አይደለም ማለት ነው። ይህንን ካልኳችሁ እንግዲህ ሕክምና ቦታም ሄዳችሁ ታክማችሁ አልድን ያላችሁ፣ ባህል ሕክምና ሄዳችሁ አልድን ያላችሁ፣ እንዲሁም ደግሞ ዘመናዊ ሕክምና ሄዳችሁ በብር ምክንያት ወይ ደግሞ በፋይናንስ ምክንያት መታከሚያ አጥታችሁ ቤታችሁ ለተቀመጣችሁ፣ እንዲሁም ደግሞ ባህል ሕክምና ሄዳችሁ መታከሚያ ላጣችሁ ሰዎች ይችን ቪዲዮ ታዳምጣላችሁ ማለት ነው። ምክንያቱም በቤት ውስጥ በስነ ስርዓት ይችን አዘጋጅታችሁ ከታከማችሁ ከችግራችሁ እንደምትገላገሉ እርግጠኛ ነኝ ማለት ነው። አንደኛ ሕፃን ከሆነ ከ1 ዓመት ከ12 ዓመት ላለ ከሆነ የጥርኝ ማር እናዘጋጅና እሱን ጭቁኙን በስነ ስርዓት ፈጭተን ጭቁኙን ከፈጨን በኋላ በሱ እየቀላቀልን ለህፃን ልጅ እሱን መቀባት ማለት ነው። የጥርኝ ማር ወይ ደግሞ የጥርኝ ቅባት ማለት ነው። ከ18 ዓመት በላይ ለሆነ ሰው ደግሞ እንስላል፣ ዘቢብ ይህንን በስነ ስርዓት አፍልተን በወተት መጠቀም፣ እንደዚሁ ጦስኝን እያፈላን በማር መጠቀም፣ ነጭ ሽንኩርት ቅጠሉንም ሁሉንም ነገር በስነ ስርዓት ካዘጋጀንና በንጽህና ካዘጋጀን በኋላ እየቀቀልን ከራትና ከቁርስ በኋላ የሾርቦ ማንኪያ አንዳንድ መጠቀም፣ ይሄም ትልቅ አስተዋጽኦ አለው ማለት ነው። እነዚህን ደግሞ ማግኘት ያልቻላችሁ ወይ ደግሞ በአካባቢያችሁ ከሌለ ነጭሎ በአጓት መጠቀም። አጓት ማለት ይኸው እንደምታውቁት ቅቤ ከወጣ በኋላ ይሞቃል። ከተሞቀ በኋላ እንደገና አይብ ይወጣል። ይሄ ለከብት የምንሰጠው ወይ ደግሞ የምንደፋው እሱን አጓት ከ5 ሊትር እስከ 6 ሊትር ካዘጋጀን በኋላ ነጭሎውን በስነ ስርዓት ቀቅለን ይህን ብንጠጣው ትልቅ አስተዋጽኦ አለው። ይሄ ግን የሚጠቅመን ሽንታችን በስነ ስርዓት ለማንሸና እምቢ ለሚለን ዝም ብሎ ጠብ ጠብ እያለ በስነ ስርዓት ለማይወጣ ትልቅ አስተዋጽኦ አለው ማለት ነው። ከዛ በደንብ እንድንሸና ያደርገናል። ምክንያቱም ብዙ ጊዜ ጠብ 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 የሚለን በደንብ ስለማንሸና ለእሱ ትልቅ አስተዋጽኦ ስላለው ይህንን በስነ ስርዓት መዘጋጀት እንዳልኳችሁ ነጭሎ ብቻውን ነው የምትቀቅሉት። በደንብ አዳምጡ። በደንብ ከቀቀላችሁ በኋላ አጓት ይሄ ለከብት የምንሰጠው ማለት ነው። አይብ ከወጣ በኋላ ቅቤ ይወጣል። ቅቤ ከወጣ በኋላ ይሞቃል። ከሞቀ በኋላ አይብ ከወጣ በኋላ የሚሆነው ይሄ ትልቅ እንድትሸኑ ያደርጋችኋል ማለት ነው። ከ5 ሊትር እስከ 10 ሊትር እንደ ጸበል እያረፋችሁ ነጭሎን አሙቃችሁ ከጠጣችሁ በኋላ በደንብ እንድትሸኑ ያደርጋችኋል ማለት ነው። ይህንን አድርጋችሁ ካልተሻላችሁ እንደዚሁ ዶግ፣ እንስላል፣ ነጭ ሪያ እነዚህን በስነ ስርዓት አብራችሁ አፍልታችሁ በወተት ብትጠቀሙት ይህም ትልቅ አስተዋጽኦ አለው ማለት ነው። ጠጀ ሳርንም እንደዚሁ በማር እያፈላችሁ ብትጠቀሙት ለዚህ በሽታ ትልቅ አስተዋጽኦ አለው ማለት ነው። ምናልባት ከዓይነ ጥላ ጋር ተያይዞ ለሚመጣ ላልኳችሁ ቅድም እንደዚሁ በህልም ለሚያመልጣችሁ ሰዎች ከሆነ ደግሞ ጭቁኝ ታውቃላችሁ እገምታለሁ። ጭቁኙን በስነ ስርዓት ማዘጋጀት ካዘጋጃችሁ በኋላ ፈጭታችሁ አንድ የሻይ ማንኪያ ጭቁኙን አንድ የሻይ ብርጭቆ ውሃ አፍልታችሁ ግማሽ የሻይ ብርጭቆ ሲፈላ ስለሚቀንስ ግማሽ ሻይ ብርጭቆ ታረጉና እሱን ከቁርስ በኋላ ብትወስዱት ከዓይነ ጥላ ጋር የተያያዘ ከሆነ ደግሞ በዚህ ትድናላችሁ ማለት ነው። ይሄ ከ15 ዓመት በላይ ላላችሁ ጭቁኙን ብትጠቀሙት ትልቅ አስተዋጽኦ አለው ማለት ነው። ለህፃን ልጅ እንዳልኳችሁ የትንኝ የጥርኝ ማር፣ ይቅርታ፣ የጥርኝ ማር እሱን ከጭቁኝ ጋር እየቀላቀላችሁ ወይም ደግሞ እያሻችሁ ለህፃን ልጅ ብትቀቡት ትልቅ አስተዋጽኦ አለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ተወደዳችሁት like፣ share አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ አመሰግናለሁ። ቻው።